ሰላም አለይኩም ወራህመቱላህ ወበረካቱ። ውድ ሙስሊም ወንድሞቼ እህቶቼ፣ እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ረብል ዓለሚን። ያው በዚህ በተሰጠነው አማና መሰረት አማናችንን ለማድረስ ዝግጅታችንን ጨርሰናል ማለት ነው። በኡስታዝ መሐመድ ዳውድ አማካኝነት የተሰበሰበ ገንዘብ አለ ለሼህ መሐመድ ሱልጣን ቤተሰቦች ማለት ነው። አለኩል ያህል ያው አማናውን ለማድረስ ዝግጅታችን ጨርሰናል። የተሰበሰበው ገንዘብ በሶራፍ 1000 ማን ነው 7155 ሪያል ገቢ ሆኗል። 62954 ብር ወደ አገር የተላከ ነው ከዱባይ እንደዚሁም ከቤሩት ከተለያዩ ሀገሮች ማለት ነው። 18731 ሪያል በሳኡዲ የተሰበሰበ ነው። ይሄ በእኔ እጅ የሚገኝ ነው ማለት ነው። ኢንሻአላህ ጀማአዎች አሉ፣ ያው ዱዓ እንዳደርጉላችሁ ነው። ከዛ በተረፈ በዚህ group ላይ የተሳተፋችሁ እህቶች፣ ወንድሞች አላህ ጀዛችሁን ይክፈላችሁ። በተለይ በማስተባበርና ገንዘቦችን በመሰብሰብ እንደዚሁም ኦዲዮዎችን በመልቀቅ ከኡስታዝ አላህ ጀዛውን ይክፈለውና ኡስታዝ መሐመድ ዳውድ እንደዚሁም ደግሞ ኡስታዝ ሙሐመድ ሙስጠፋ በዚህ ዙሪያ ላይ የበኩላቸውን አስተዋጽኦ አድርገዋል። አላህ ጀዛቸውን ይክፈላቸው። በመቀጠል ኢንሻአላህ ዶክተር አብዱል ጀሊል ከኔ ጋር ይገኛሉ። እሳቸው ዱዓ ያደርጉልናል ማለት ነው።
ያው አላህ ስብሓነ ወተዓላ ለነየተው ለሰጠው ሁላችሁም አላህ ስብሓነ ወተዓላ ጀዛችሁን ይክፈላቸው። ካሰባችሁ የበለጠ አላህ ስብሓነ ወተዓላ ያድርግላቸው። እና ትልቁ ነገር እንግዲህ መተባበሩ፣ የትም ባላችሁ መተባበሩ ይሄ በጣም የሚያስደስት ነውና አላህ ስብሓነ ወተዓላ ጀዛችሁን ይክፈላቸው። በዱንያም ተደስታችሁ በአኺራ የምትደሰቱ አላህ ስብሓነ ወተዓላ ያድርጋቸው። ወንድማችንም አላህ ስብሓነ ወተዓላ በጀነት ያስደስተው። እኛ ሁላችንም ባላችሁበት ለዚህ ቀን የምንዘጋጅ አላህ ስብሓነ ወተዓላ ያድርገን። እዚህ መካ ላይ እንደተገናኘን፣ እዚህ ዱንያ ላይ እንደተገናኘን እሱንም የጀነት አድርጎ እኛም የጀነት አድርጎ በጀነት ውስጥ የምንገናኝ አላህ ያድርገን። ጀነት ውስጥ ከተገናኘ መለያየትና መራራቅ መተዛዘን የሌለበት አገር ናት። አላህ ስብሓነ ወተዓላ ከነሱ ያድርገን። ለቤተሰቡ ደግሞ አላህ ስብሓነ ወተዓላ እንግዲህ ሁልጊዜም እኛ እንደምናዝነው ያው አላህ ስብሓነ ወተዓላ ከኛ የበለጠ ያዝንላቸዋለሁና ያለና ስለዚህ አላህ ስብሓነ ወተዓላ በሚያውቀው እኛ በማናውቅበት አላህ ስብሓነ ወተዓላ ይሆንላቸው። ሁልጊዜም አላህ ስብሓነ ወተዓላ ከችግር ያውጣቸው። ልጆቹ ደግሞ ሐፊዘል ቁርአን የሆኑ ነውና በዚህ በቁርአን ሰርተው ለአባትና ለእናት በዋጅባቸው የሚቆሙ አላህ ስብሓነ ወተዓላ ያደርጋቸው። ከእናትና ከአባታቸው አልፈው ለኡማ የሚጠቅሙ አላህ ስብሓነ ወተዓላ ያደርጋቸው። ያው እንግዲህ ወቅቱ በይነ አልአዛን ወልኢቃማ ነውና ዱዓችንን አላህ ስብሓነ ወተዓላ ይቀበለን። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሐቢሂ አጅማዒን።
ቀጥሉ ቀጥሉ ሻሂድ።
እንግዲህ ዱዓውን መቅቡል አላህ ያርገው። ዶክተር ዱዓ አድርገውበታል። አብሽር፣ ካሁን በኋላ የሚጨመር የለም። ከአላህ ዘንድ መቅቡል አላህ ያርገው። ዶክተርም ሀያታቸውን አላህ ያቆይልን። ወንድማችንንም ሀዛ ያለው አህለል ኸይር ነው። ኸይሩን አላህ ያብዛለት። ዑምሩንም አላህ ሰፋ አላህ ያርገው። አንተንም በረካሁን በቆምክበት ሁላ ፍሬ አላህ ያርግህ። አላሁመ ሰሊ ዐላ ሙሐመድ።
ዶክተር ጾመኛ እንደሆኑ ረስተን። እሺ። አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ። አቡ ፈይሰል፣ እንግዲህ አንተን ከመሰለም ለዚህ ለወንድማችን ለሼህ መሐመድ ሱልጣን ቤተሰቦች እንታደግ ወጥታችሁ ለወረዳችሁ ሁሉ አላህ ለእናንተ ጉዳይ አላህ ይቁም። እናንተ በህመም በችግር ምንም አላህ አያስቸግራችሁ። ይሄ ለሼህ መሐመድ ሱልጣን ባወጣንበት ይሄ አላህ ደግሞ ይሄን ካሳ ሰጥቶናል የምትሉ አላህ ያርጋችሁ። ያ አላህ ያ ረቢ። አላህም እንግዲህ ይሄ ሙስሊም ወንድማማቾች ናችሁ ብሎ ተሳሰቡ ያለውን የሰራው በሰራው ሐሰናት ሚዛን አላህ ከይሩን ይስጣችሁ። አላሁመ ሰሊ።
الله الرحمن الرحيم. الحمد لله رب العالمين، حمد عباده الشاكرين الذاكرين، حمدا يوافي نعم الله علينا ويكافئ مزيده، وصلاة وسلاما على المبعوث رحمة للعالمين سيدنا محمد، اللهم صل وسلم وبارك عليه صلاة وسلاما دائمين متلازمين إلى يوم الدين. أما بعد، ወንድሞቼ እህቶቼ፣ አሰላሙ ዓለይኩም ወራህመቱላሂ ወበረካቱ። ከጥቂት ቀናት በፊት የወንድማችንን የሼክ መሐመድ ሱልጣንን መታመም ሰምተን ነበር። ወዲያው የአላህ አምር መጥቶ ስለነበር ምንም ያህል እንቅስቃሴ ብናደርግም ወንድማችን ሼህ መሐመድ ሱልጣን ይህንን ከኛ አልፈለገም ነበር። ወደ ጌታው አላህ ስብሓነሁ ወተዓላ የጀነት ሰው ይበለውና ወደዛ አምርቷል። ነገር ግን እዚህ ጋር የሚያስደስተው ነገር በሕይወትም እያለ እንደዚሁም ወደ አኽራ ከሄደ በኋላ ሰዎች አልተኙም፣ እጃቸውን አጣጥፈው አልተቀመጡም። ሱብሓነላህ። ይህ የወንድሞቼና የእህቶቼ ቅንነት በሰይድና ዑመር ረዲየላሁ አንሁ በሕይወታቸው ማክተሚያ አካባቢ የተከሰተውን ክስተት ያስታውሰኛል። በዛች ቀን ሰይድና ዑመር ሙስሊሙን እያሰገዱ አቡ ሉዕሉዓ እዛው ሰላት ውስጥ እያሉ በወጋቸው ጊዜ በሞት አፋፍ ላይ ሆነው ልጃቸውን ዓብድላህ እብን ዑመርን ወደ ሰይዳ ዓይሻ ረዲየላሁ አንሃ ይልኩታል። ይህም መልእክት ሰይድና ዑመር በሚሞቱበት ጊዜ መቀበር የፈለጉት ከረሱል ሰለላሁ ዐለይሂ ወሰለምና ከሰይድና አቡበከር ጎን ነበር። ነገር ግን ይሄ ሶስተኛው ቦታ የተያዘው ለሰይዳ ዓይሻ ረዲየላሁ አንሃ ነበር። ነገር ግን ፍቃድ ለመጠየቅ ልጃቸውን ይልካሉ። ሄደህ አሚረል ሙእሚኒን እንዳትላት ትዕዛዝ ይመስላታል። ሄደህ ስትላት ዑመር የስተእዚኑከ አን ዩድፈነ ጀንብ ሷሒቤህ፣ ዑመር ከጓደኞቹ አጠገብ ሊቀበር ይፈልጋል፣ ፍቃድሽን ይፈልጋል። ይሄ ቦታ ላንቺ ነው የተዘጋጀው። ነገር ግን ዑመር ይህም ቦታ ላይ መቀበር ፈለገ፣ ፍቃድሽን እየጠየቀ ነው። ይሄ መልእክት ሲደርሳት ሰይዳ ዓይሻ ረዲየላሁ አንሃ ፊቷን በእንባ እያጠበች ላ ዩቃሉ አማመ ዑመር ላ በማለት ይህንን ቦታ ፈቀደችላቸው። ይህንንም ምስራች ይዞ ልጃቸው ዓብድላህ እብን ዑመር ሲመጣ በደስታ ፊታቸው አልፈካም። ነገር ግን በዛ ፋንታ ያሉት ያ ዓብደላህ፣ ልጄ ዓብደላህ፣ እኔ ከሞትኩኝ በኋላ ሄደህ እንደገና ይህንኑ ጥያቄ ጠይቃት። በሕይወቴ እያለሁ ፈርታ ይሆናል፣ እስትሕያ አድርጋ ይሆናል፣ አፍራ ይሆናል እሺ ያለችው። እኔ ከሞትኩ በኋላ ሐሳቧን ልትቀይር ትችላለች። እንደገና ከመቀበሬ በፊት ፍቃዷን ጠይቃት በማለት አደራ ይሉታል። አደራውንም ሲያሟላ ሰይዳ ዓይሻ ጋር ረዲየላሁ አንሃ ሄዶ ጠይቆ ያገኘው መልስ ያንኑ የመጀመሪያ አይነት ነው። ወንድሞቼ እህቶቼ፣ ወንድማችን በሕይወት የለም ወደ አኽራ ሄዷል ብላችሁ እጃችሁን አላነሳችሁም። በሕይወትም እያለ ወደ አኽራም ከሄደ በኋላ ቅንነታችሁ የማያወላውል አላህ ስብሓነሁ ወተዓላ ወንድማችንን ቤተሰቡን በዚህ መልኩ ስለደረሳችሁላቸው አላህ በዱንያም በአኽራም በተለይ በዛ በጭንቅ ቀን ይድረስላችሁ ብዬ አላህን እማጸናለሁ። በተጨማሪም በዚህ ጥሪ ላይ የተሳተፋችሁ በሙሉ፣ ለመስጠት እጃችሁን የዘረጋችሁ፣ ለመቀበል እጃችሁን የዘረጋችሁ፣ አማናውን ያደረሳችሁ፣ ያስተባበራችሁ፣ ጀዋላችሁን ለዚህ ለኸይር ሥራ የተጠቀማችሁ፣ ሐቂቀተን ረሱል ሰለላሁ ዐለይሂ ወሰለም ሱናቸውን የተናገሩትን ሐዲስ በሕይወታችሁ በሚገባ አከናውናችሁ በተግባር አሳይታችኋል። አላህ ይቀበላችሁ። አላህ የጠራ ኢኽላስ ይወፍቃችሁ ላለው። ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት እንግዲህ መን ነፈሰ ዐን ሙእሚንን ኩርበተን ሚን ኩረቢ ዱንያ ነፈሰ ላሁ ዐንሁ ኩርበተን ሚን ኩረቢ የውሚል ቂያማ ብለዋል። አንድ ሙእሚን የወንድሙን የሙእሚንን ችግሩን ያስወገደለት እንደሆነ አላህ ስብሓነሁ ወተዓላ የዛን ሰው የየውመል ቂያማን ቀን ችግር፣ ጭንቅ፣ ይህንን ሁሉ የየውመል ቂያማ ቀን ችግርና ጭንቅ ይበልጣል። ያንን አላህ ስብሓነሁ ወተዓላ በዚህ በዱንያ ላይ ለወንድሙ ባደረገው ድርጊት አላህ ስብሓነሁ ወተዓላ የውመል ቂያማ ቀን ይመነደዋል። አላህ ከችግር ያወጣዋል። የውመል ቂያማ ቀን፣ የየውመል ቂያማ ቀን ችግር ወደር የሌለው ችግር ነው። ወንድሞቼ እህቶቼ፣ በዚህ ርብርባችሁ ከሁሉም አቅጣጫ ከሁሉም አገር አላህ ባወጣችሁት ይተካላችሁና የተሰበሰበው ገንዘብ በወንድሜ በአቡ ፈይሰል ትንሽ ገለጻ ተደርጓል። እንግዲህ ይህ ክፍያ ወይንም አሰባሰብ በሶስት መንገድ ነበረ። አንደኛው በባንክ በሰራፍ፣ ሁለተኛው ደግሞ ኢትዮጵያ ውስጥ ባለ አካውንት፣ ሶስተኛ ጥሬ ገንዘብ በእጅ የተሰበሰበ ነው። በአጠቃላይ በሪያል ስንቆጥር ይሄ ቪዲዮ እንኳን ከተሰራ በኋላ ገንዘቡ ከፍ ብሎ መጨረሻ ላይ ወደ 39,000 የሳውዲ ሪያል ጥሬ ገንዘብ እጅ ላይ ገብቶ አስረክበናል። እንደዚሁም ደግሞ በኢትዮጵያ ባለው አካውንት ወደ 62,954 የኢትዮጵያ ብር ገቢ ሆነዋል። ከዛም በፊት ሁላችሁም እንደምታውቁት ቤተሰቡ ላይ የነበረው ችግር ቆም ብለን ገንዘቡ እስኪሰበሰብ መጠበቅ ስላልቻለን አልእስላህ ካለው ከተቀማጭ ገንዘብ 10,000 የሳውዲ ሪያል ሼህ ሰዒድ አሕመድ ሙስጠፋ በተገኙበት በተወካያችን ኡስታዝ አብዱልዓዚዝ ሙዘሚል በሱ በኩል 10,000 የሳውዲ ሪያል እንደሰጠን የሚታወስ ነው። ይሄ ሁሉ ርብርብ እንግዲህ ኢንሻአላህ ይህች ዱንያ በኸይር ላይ እንደሆነችና ሰዎች ነገ ማናችን ላይ ምን እንደሚደርስ ስለማናቅ አላህ ስብሓነሁ ወተዓላ መጀመሪያ ወንድማችንን ሼህ መሐመድ ሱልጣንን በረሕመቱ እንዲያስገባውና አላህ የጀነት ሰው እንዲለው። በተረፈ እንግዲህ ይህንን የሰራነው ስራ በምላሳችን በሌላም ነገር እንዳይበላሽብንና አላህ ዘንድ ውድቅ እንዳይሆንብን እጃችንን ዘርግተን ያ አላህ ይህንን ኸይር ስራ ተቀበለኝ፣ ያ አላህ ቤተሰቡን ሰባት ስጣቸው፣ አላህ ስብሓነሁ ወተዓላ ከክፉ ነገር እንዲጠብቃቸውና እዛ ቤት ውስጥ ደስታ በስተቀር ሐዘን እንዳይገባ አላህን ለምነን በዚህ አይነት መልኩ ተልኳችንን እንደመድማለን። ካሁን በኋላ እንግዲህ ለዚህ ጉዳይ የተቋቋሙት ግሩፖች እንዲበተኑና እንዲሁም መንገድ ላይ ያሉ መንገድ የገቡ ገንዘቦች ካሉ ቀጥታ ወደ ተፈላጊ ቦታ እንዲሄድ፣ በዚህም በማሰባሰብ በኩል ወንድማችን አቡ ፈይሰል ከፍተኛ ሚና ስለተጫወተ አላህ ስብሓነሁ ወተዓላ እሱንም ቤተሰቡንም እንዲጠብቅለት አጅሩን ምንዳውን እጥፍ ድርብ አድርጎ ሚዛን ሐሰናቱ ላይ እንዲያኖርለት ሁላችሁም በዱዓ አትርሱት። ባረከላሁ ፊኩም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።